ጥጌ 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 ማለት ነው። ዛሬ ሄሉን ብሽቅ ትክል አደረገቻት። አረ ጥጌ ተይ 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 ግን ተይ ተይ፣ አንቺም ሴት ነሽ። ሩታዬን ትክል አደረግሻት። ደግሞ ሄሉዬን ማለት ነው። አሁን ሄሉ በጣም ትናደዳለች። አትናደድ ይመስላችኋል? በጣም ነው የምትናደደው። እንዲሁም ከብዷን ነበረ ያው በሴት ላይ ግን እንደዚህ ባይጨክኝ አሪፍ ነው ብዬ አስባለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ሆኑ። ነባር like share ያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ ማለት ነው ማርክና ጠግ በአንድ መጥተዋል ማለት ምን አስበው ነው ግን ሄለን ጭርጭር ጭርጭር ሊያደርጓት እኮ ነው። ኧረ እውነት ለመናገር ማለት ነው አንዳንዴ ለራሳችሁን ቤት ስታስቡት ማለት ነው የምትወዱት ወንድ ጋር ተለያይታችሁ ማለቴ አሁን ላይ ሄሉ ጠንካራ አይደለችም። በነገራችን ላይ ሄሉ ጠንካራ አይደለሽም፣ ሰነፍ ነሽ ብዬ ነው የማስበው። እንደ ፍቅርዬ ጠንካራ መሆን አለብሽ። እውነት ፍቅር ተሰቃይታም ሆነ ምንም ሆነ በራሷ ሚዲያ ላይ አልመጣችም። እንደዚህም በቃ እያለቀሰች አልመጣችም። ራሷ አውርዲ አውጥታ ሲወጣላት ነው ወደ ሚዲያ ላይ እየመጣችው ማለት ነው። ስመጣም በራሷ idea እየመጣችው ማለት ነው። እና ሄሉዬ ጠንካራ ሆነሽ በቻለሽ ደግሞ ቪዲዮ ልቀቂበት። ጠንካራ ሁኔ። ሁልጊዜ ልጅነት ሁልጊዜ እንትን ይከብዳል እና ጠንካራ ሆነሽ መስራት ይኖርብሻል ብዬ ነው የምለው ሄሉ። እና ሄሉዬ በጣም ጎበዝ ነሽ፣ ጠንካራ ነሽ። አሁን ላይ ጠንካራ መሆን ነው የሚያስፈልግሽ አንቺ። እርግጥ አንዳንዴ ከባድ ነው እውነት ለመናገር ማለት ነው። እና አብረው እንደዛ ሲያሳልፉ የነበሩ አሁን ላይ ግን በተለይ ብቻዋን ሆና በፊት ላይ እንደምናውቀው እነ ብሩክ ጋር ወይም ደግሞ እነ ማርክ ጋር ነው እንጂ ሌላ ሰው ጋር ስትዝናናም ሆነ ፈታ ስትል አይተናት አናውቅም ማለት ነው። ስለዚህ ይሄ ነገር ለሄሉ በጣም ከባድ ሆኖ ነው የታያት። ይከብዳልም ብዬ ነው የማስበው። እንግዲህ ሄሉዬ ዛሬ ምን ላይ ነሽ? አትቅኔ፣ እንዲሁም ደግሞ አይክፋሽ፣ ወንድ ቢሄድ ወንድ ይመጣ ብለሽ አስቢ ማለት ነው። አንቺ ቆንጆ ነሽ፣ በዛ ላይ ልጅ ነሽ። ስለዚህ ወንድ ቢሄድ ወንድ ይመጣል። ደግሞ አባትም እናትም እህትም ወንድምም ሁሉ ነገር የሆነ ወንድም አለሽ። በነገራችን ላይ ወንድምሽ ታላድንቀው አላልፍም ማለት ነው። ማንኛውም ወንድም ሁሉም ወንድም አለው። ግን እንደ ወንድምሽ ጀግና መከታ የሆነ ይኖራል ብዬ አላስብም። እና ጠንካራ ወንድም አለሽ። አንቺም ደግሞ ጠንክረሽ ሰርተሽ ወንድምሽ እንደሚያደርግልሽ አንቺ ከሱ በላይ አድርገሽለት የምናይ ያድርገን ማለት ነው። እና ጥጌ ደግሞ ማለት ነው፣ አረ ጥጌ ደግሞ ማለት ነው ባለትዳሮች ላይ አትምጪ። ሩታ እንደዛ ጭርጭርጭርጭር አድርገሻል። እንዲሁ በጥፊ እንዲሁ አለመምታቷ ሩታዬ ሩታዬ በነገራችን ላይ ባለፈው በጣም ታግተሻለች። በጣም በጣም ነው እንትን ያለች ማለት ነው። ሌላ የተሆነ አቧን በጥፊ ነበር የምትልሽ፣ እሷ ግን ጎበዝ ናት ማለት ሁሉን ነገር እንትን እንደ እንትን አደረገችው ማለት ነው። እና አሁንም ደግሞ ሄሉ ቁስሏት አይበርድላት፣ ምክንያቱም ቁስሏት አይበርድላት የውስጧ እንትን ታይል ማርክ ሌላ ሴት ጋር ስታየው ስሜቱ እንዴት ነው የሚታየው? ስሜቱ እንዴት ይታያል? ስሜቱ በጣም የከበደ ነው የሚሆነው እና በሴቶች ላይ እንደዚህ ባሰሪ ጽጌ በነገራችን ላይ ስራ ነው። ማርክ ባለፈውም ተናግሮታል። ማርክ ባለፈውም እኮ በቻናሌ የተለያዩ ሰዎች ይመጣሉ፣ እባካችሁ ሌላ ነገር እንዳትሉ፣ እኔ አሁን ላይ ለፍቅረኛ መያዝም ሆነ ለትዳርም ጊዜ አይደለም ብሏል ማለት ነው። ስለዚህ ብዙዎቻችሁ አሁን በ comment ሄሉ ዛሬ ዛሬ ታንቃ ነው የምትሞተው፣ ሄሉ ሄሉ እንግዲህ ተቃጤ ሄሉ እንዴ እናንተ ሴት ልጅ አይደላችሁም እንዴ? ቆይ የምፈርዱለት ለሴት ልጅ ነው ወይስ ለወንድ ልጅ? ብዙዎቻችሁ ሄሉ ተቃጣይ፣ ሄሉ እንደዚህ ነው፣ ሄሉ እንደዚህ ሁኒ፣ ሄሉ እንደዚህ ሁኒ የምትሉ በጣም ብዙ አላችሁ ማለት ነው። ሄሉ እንግዲህ ምንም አትሆን። በነገራችን ላይ ጠንካራ መሆን ያስፈልጋል። ሴት ልጅ ብዙ አይነት ፈተና አለ። ያ ፈተና ስንፈተን እኛ ጠንካራ ሆነን የምናልፈው ከሆነ ሁሉም ነገር ያልፋል ማለት ነው። በዚህ ጋር ቤተሰብ ማለት ነው። ግን እኛ ጠንካራ መሆን ያስፈልገናል ማለት ነው። እና ሄሉዬ ዛሬ እንግዲህ ማለት ነው commentator ኦችን እንዳታነቢ፣ አንቺ ጠንካራ ነሽ፣ ጠንከር ማለት አለብሽ። ብዙ ጊዜ እኛ commentator ኦችን እናነብና በጣም እንናደዳለን በ comment ኦች ማለት ነው። እንግዲህ ስራ ፈቾች አሉ አይደለ? ስራ የምንፈታ ልጆች ማዲያም ቤትም እየሰራን ስራ እንፈታለን። ስራ ፈተን የምንቀመጥ በጣም ብዙ አለን ማለት ነው። ያ ያ ነገር ስለሆነ ያ ያ ነገር ስለሆነ ማለት ነው። እና ያ ያ ነገር ስለሆነ ነው ሄሉዬ ማለት ነው። ጠንካራ ሆኔ ጠንካራ ሆነሽ ደግሞ ከዚህም በላይ ደግሞ ሰርተሽ ይህን ጀግና ወንድምሽን ላንቺ አሁን ከሚያደርግልሽ በላይ አድርገሽ እንድናይሽ እንፈልጋለን ማለት ነው። በነገራችን ላይ ስራ እየሰራሽ አይደለም፣ ቪዲዮ እየለቀቅሽልን አይደለም። ቪዲዮ ስሪ፣ በየቀኑ ልቀቂ ማለት ነው። እንዲህ ለማን ለማን ብለሽ እንደዚህ እንትን ታያለሽ ማለት ነው። እውነት ጠንካራ መሆን ይገባሻል፣ መሆን አለብሽ ማለት ነው። Commentator ኡ ደግሞ ማለት ነው ሄሉ ተቃጠል የምትሉ ነገር ማለት ነው። በቃ ተለያይተናል አሉ አይደለ? ስለዚህ የተለያዩ ሴቶች እሱም ተናግሯል። በቻናሌ የተለያዩ ሴቶች ይመጣሉ፣ የተለያዩ ሰዎች ጋር እሰራለሁ ብሎ ተናግሯል። ምን አዲስ ነው እንዴ? አረ commentator ኦች ተረጋጉ ማለት ነው። እውነት ባለፈው ፈኪ እንዳለችው ማለት ነው commentator ኦች አይረዱም ሌላ ነው የሚያስቡት ብላለች። ገና live ላይ አንድ ቀን ስለተገናኘን ብቻ ተጋቡ አሉን። ተመልከቱ ማለት ነው። እንዲህ የሰው ልጅ እኮ መልክ ብቻ በመልካቸው ብቻ አይደለም ትዳር። ብዙ ጊዜ መልክ አይተው በቃ ተጋቡ እናንተ ታምራላችሁ እንላለን። ግን ብዙ ነገሮች ያስፈልገዋል ለትዳር ማለት ነው። ብዙ መተማመን አለ። ብዙ ደግሞ ማንነት መተዋወቅ አለ። ዛሬ ላይ እና comment ላይ ሄሉ እንግዲህ ዛሬ ተቃጣይ፣ ሄሉ ዛሬ የት ናት? ሄሉ ሰሞኑን ቪዲዮ አልለቀቀችም፣ ቀንታ እኮ ነው። ሄሉ ምንድን ነው? በነገራችን ላይ ማርክ ለራሱ እየሰራ አይደለም፣ ደስተኛ ሆነስ ዛሬ እየሰራ አይደለም ማለት ነው። ሄሉ ብቻ አይደለችም። እና ብዙዎቻችን ማለት ነው በ comment ብዙ ነገሮችን ስናወራ ብዙ ነገሮችን እንላለን። ግን ብንጠነቀቅ እች ሴት ልጅ ናት። ነገ ጧት እኛ የሚያጋጥመንን ስለማናቀው ብንጠነቀቅ አሪፍ ነው ብዬ ነው የማስበው እኔ እንደራሴ ማለት ነው። እና ሄሉ ሄሉ እያን ብዙ ነገሮችን ባንናገር በጣም ደስ ይላል ማለት ነው። እና ብዙ ጊዜ የምንናገራቸውን ነገሮች እንትን አንልም ማለት ነው። እና ሄሉዬ አብሸሪልኝ፣ ቪዲዮ ስሪ፣ ቪዲዮ ልቀቂ፣ አንቺም ጠንከር ብለሽ ስሪ። እና ሩታ በአራት በአምስት በስድስት ቪዲዮ 70K አስገባችኋት። ሄሉ ግን 15 ነው አስራ ምናምን ለቃ 50 እንኳ አልገባችም። ይህን ያህል ነው። እንዲሁ አንድ ሰው የሆነ ነገር ተጎደለው በቃ ሙሉ ሰው ላይ የምንሮጠው ነገር ለምን እንደዚህ ይሆናል? ለምን ሄሉስ ጀግና አልነበረችም? ሄሉስ ጠንካራ አልነበረችም? ዛሬ ላይ ማርክ ጋር ስለተጣላች ኧረ እኛ በጣም እንትን አለብን። ለዚህ ደግሞ ሄልዬ ጠንካራ መሆን አለብሽ። ሁሉም ነገር ያልፋል። ነገ ሌላ ቀን ነው።
ሲቀጥል ደግሞ አንዳንዴ የሚወዱ ሰው ጋር እኮ የምንወዱ ሰው ጋር አንኖርም፣ ፈጣሪ ያለልን ሰው ጋር እንጂ የምንኖረው ማለት ነው። እና commentator ኦች ብዙ የሰው ቅስም ባሰብሩ በጣም ደስ ይለኛል፣ እንደኔ ከሆነ ማለት ነው። ሄሉ ተቃጠለ፣ ሄሉ እንደዚህ ነው፣ ሄሉ እንደዚህ ነው እያልን የሰውን እንትን ባንሰብር በጣም ደስ ይላል። እንግዲህ ማርክና ጠጌ ማለት ነው። ጠጌ ግን በሴቶች ላይ እንደዚህ አርገሽ የራስሽ ነገር ያሳስበኛል። እንዲሁ ጠጌ ማለት ነው። እርታዬ እንደዛ በጥፊ ብትልሽ እኮ ሁለተኛ በሴቶች መካከል እንደዛ አሰሪም ነበር። እና ጠጌ ማለት በነገራችን ላይ ተጫዋች ናት፣ ቀልደኛ ምናምን ናት እና ደስ የምትለኝ ናት። እንግዲህ ሄሉዬ አብሽሪልኝ፣ ሁሉም ያልፋል፣ ሌላ ቀን ነው። ለዚህ ለቻናል አዲስ የሆናችሁ የደወሏን ምልክት እየነካችሁ ቤተሰብ ሁኑ። እንዲሁም ደግሞ ነባር like፣ share እያደረጋችሁ ለምታበረታቱኝ እጅግ አመሰግናለሁ።